እኔ ወታደር ነኝ። በውትድርና አካባቢ የሚጎድሉ ነገሮች በኦፕሬሽን ጊዜ እንዴት አስቸጋሪ እንደሆኑ እረዳለሁ፣ ይገባኛል። አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት። ጀግና ወታደሮች አሏት። ከግብዓት አንጻር የነበረባትን ውስንነት ከሞላ ጎደል መፍታቷን ጠቅላዩ የሆሚቾ ጥይት ፋብሪካን በጎበኙበት ወቅት በኩራት ሲናገሩ ተደምጠዋል። ከ100 ዓመት በፊት ለጠመንጃ በቂ ጥይት የማግኘት ጉዳይ የሚያሳስባት ኢትዮጵያ ምስጋና ለመሪው ይግባና የተናገሩትን አንዲትም ጠብ ሳትል እየተፈጸመ ይገኛል። ከቅርብ ዓመታት ወዲህ በሀገር ውስጥ ምርት ላይ ከፍተኛ ጭማሪ በመታየቱ ኢትዮጵያ ከውጭ በሚገባ የስንዴ ምርት ላይ ጥገኛ መሆኗ ቀርቷል ሲል በቅርቡ አጃኢብ ያሰኘን መንግስት ኢትዮጵያ በሀገር ውስጥ ተተኳሽ ከማምረት አልፋ ወደ ውጭ የመላክ አቅም አሳድጋለች ሲሉ ጠቅላይ ሚኒስትር አብይ ሌላ አኩሪ ገድል በዚህኛው ሳምንት ነግረውናል። በእርግጥ ይህ ጉዳይ ለእናንተ ነው አይዋጥላቸውም። ኢትዮጵያ በስንዴ ምርት ራሷን ቻለች፣ የአረንጓዴ ሽፋንን ለማሳደግ ችግኝ ተተከለ፣ የቱሪዝም ዘርፉን ለማሳደግ ሎጆች ተመረቁ፣ ኢትዮጵያ የድንጋይ ከሰልን በሀገር ውስጥ በማምረት ከውጭ ማስገባት አቆመች፣ የዓለማችን ሶስተኛ የዲፕሎማሲ ከተማ የሆነችውን አዲስ አበባ ደረጃዋን ለማሳደግ የኮሪደር ልማት እየተፋጠነ ነው የሚሉ አስደናቂ የልማት ትሩፋቶች ከዓይናችሁ አይገባም። የዛሬው የትንታኔ ዘገባችን በዚሁ ጉዳይ ላይ ትኩረቱን ያደርጋል። እንደተለመደው ገንቢ አስተያየታችሁን እንድትሰጡንና ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዝግጅቱ ተሻገርን። ቀደም ባለው የኢትዮጵያ የጦር ታሪክ ለጠመንጃ በቂ ጥይት የማግኘቱ ጉዳይ አሳሳቢ ሆኖ እንደነበር የታሪክ ድርሳናት ያስረዳሉ። በተለይም ጥይቱ ልክ እንደ ጠመንጃው የሚመጣው ከውጭ በመሆኑ ኢትዮጵያን የባዕድ ሀገራት ጥገኛ አድርጓት መቆየቱ ይናገራል። ከዚሁ ጥገኝነት ለመላቀቅ የኢትዮጵያ መንግስት በ1904 ዓ.ም የጥይት ፋብሪካ ለማቋቋም ከውሳኔ ላይ ይደርሳል። የሚቋቋመው የጥይት ፋብሪካ ጠቃሚነቱ ለጠመንጃ ያዥ በሙሉ በመሆኑ ጠመንጃ ያዥ በሙሉ የጥይት ፋብሪካውን ለመገንባት የሚያስፈልገውን ወጪ እንዲጋራ ትዕዛዝ ይሰጣል። በዚሁ መሰረት በወቅቱ የጦር ሚኒስትር የነበሩት በፊት አውራሪ ሀብተ ጊዮርጊስ ዲነግዴ ፊርማም ጥር 1 ቀን 1904 ዓ.ም መመሪያ ተላለፈ። እስካሁን ድረስ ጥይት በገንዘባችን እየገዛንና በኪራይ እያስጫንነው እንጂ የጥይት መስሪያ መኪና በሀገራችን አልነበረም የሚለው መመሪያው ሲቀጥልም አሁን ግን እዚሁ በሀገራችን ልናሰራ የጥይት መስሪያ መኪና አስመጥተናልና ለአጥሩና ለቤቱ ማሰሪያ የሚሆን ጠመንጃ የያዘ ሰው በሙሉ ወታደርም ባላገርም ነጋዴም ቢሆን አንዳንድ ሩብ ያዋጣ ተብሏልና ይህ በቶሎ ወጥቶ እንዲመጣ ይሁን። ጠመንጃ ያለው ደብቆ ይህንን አንዳንድ ሩብ ያላዋጣ ሰው ይቀጣል፣ ከሶም ለረታ ሰው ገንዘቡ ይመረቅለታል የሚል ነበር። ይህ ለሀገራችን ሩቅ የሚመስል የቅርብ ትውስታችን ነው። ከ100 ዓመት በፊት ኢትዮጵያ ለጠመንጃ በቂ ጥይት የማግኘት ጉዳይ ያሳስባት ነበር። ግን ደግሞ ምስጋና ለመሪው ይግባና ተረት ተረት ሕይወት አይሆንም እንዲሉ ታሪካቸውን በደማቅ ብዕር መጻፋቸውን ቀጥሎበታል። ኢትዮጵያ ባለፉት 3 ወራት ብቻ ለውጭ ሀገራት ከሸጠቻቸው ጥይቶች ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ የሆሚቾ ጥይት ፋብሪካን የካቲት 26 ቀን 2017 ዓ.ም ጉብኝት ባደረጉበት ወቅት ተናግሯል። ሀገሪቱ ለውጭ ሀገር ገበያ የሚቀርቡ ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ታንክና ሁሉንም አይነት መድፎች የማምረት አቅም ያለው ፋብሪካ መገንባቷንም አብይ አስታውቀዋል።
ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይት መሳሪያ የማምረት ሙከራዎች ነበሩ። እንደዚህ አይነት strategic አቅሞች ኢትዮጵያ ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ ነበረ። 2014 ጥይት እንገዛ ነበር። 2015 ነው ፋብሪካውን መትከል የጀመርነው። አሁን ዛሬ እንዳያችሁት ዛሬ ኢትዮጵያ ክላሽ፣ ብሬን፣ ስናይፐር፣ ዲሽቃ፣ ታንክ፣ ሁሉም አይነት መድፎች ለራሷ ሳይሆን ለገበያ በቂ የሆነ የማምረቻ አቅም፣ በጣም ዘመናዊ robotics፣ የ traditional ኡ ሳይሆን በሰዓት በጣም ከፍተኛ የማምረት አቅም ያለው ፋብሪካ ገንብታለች። The whole ግቢው capacity ው ኢትዮጵያን ይመጥናል። ኢትዮጵያ እንደዚህ አይነት አቅም ሲኖራት ማየት በጣም ደስ ይላል። ክላሽ እናመርታለን፣ ስናይፐር እናመርታለን። እነዚህ አይነት ነገሮች ከመግዛት ወጥተን አምርተን ለሌሎች የምንሸጥ ሀገር መሆናችን እና በጣም በአጭር ጊዜ ውስጥ፣ 2 ዓመት ባልሞላ ጊዜ ውስጥ ይሄ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል።
ኢትዮጵያ እንደዚህ አይነት አቅም ሲኖራት ደስ ይላል ያሉት ጠቅላይ ሚኒስትር አብይ የፋብሪካው የማምረት አቅም ሀገሪቱን የሚመጥን እንደሆነ አጽንኦት ሰጥተዋል። ኢትዮጵያ የፋብሪካውን አይነት ስትራቴጂክ አቅሞች ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ እንደነበር አስታውሰዋል። አሁን ማምረት መሸጥ ስለቻልን ኢትዮጵያን የማጽናት፣ ኢትዮጵያን የማስቀጠል፣ ለልጆቻችን ባማረና በተሻለ ደረጃ የማስረከቡ ነገር በጣም መስመር እየያዘ በሁሉም መስክ እመርታዎቹ እየታዩ እየተጨበጡ መጥተዋል ሲሉም ተደምጠዋል። የመከላከያ ሰራዊት ለወታደር የሚሆን ልብስና ጫማ ከውጭ ሀገር ያስመጣ እንደነበር የጠቀሱት አብይ በአሁኑ ወቅት እነዚህን በሀገር ውስጥ ማምረት መቻሉን አስገንዝበዋል። የመከላከያ ሰራዊት በአሁኑ ጊዜ ለወታደሮች ጫማ አምርቶ የሚያንሰውን ከሀገር ውስጥ ኢንዱስትሪዎች እንደሚቀበልም አብራርተዋል። እኔ ወታደር ነኝ። በውትድርና አካባቢ የሚጎድሉ ነገሮች በኦፕሬሽን ጊዜ እንዴት አስቸጋሪ እንደሆኑ እረዳለሁ፣ ይገባኛል። አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት፣ ጀግና ወታደሮች አሏት። ከግብዓት አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች ብለዋል ጠቅላይ ሚኒስትሩ። የኢትዮጵያ መንግስት በዘንድሮ ዓመት ከፍተኛ ትኩረት ከሰጣቸው ሴክተሮች አንዱ ኢንዱስትሪ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ ዘርፉ እስከ 12% እድገት እንደሚጠበቅበትም አመልክተዋል። ከዚህ አኳያ በመከላከያ ኢንዱስትሪ ብቻ የመጣው እድገት በጣም ተስፋ ሰጪ መሆኑን አስረድተዋል።
እኔ ወታደር ነኝ፣ ይገባኛል። በውትድርና አካባቢ የሚጎሉ ነገሮች በኦፕሬሽን ጊዜ እንዴት አስቸጋሪ እንደሆኑ እረዳለሁ እና አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት። ጀግና ጀግና ወታደሮች አሏት። ከግብአት አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች። ልብስ እናመርት ሳይሆን import እናደርግ ነበር ለወታደሩ። ጫማ import እናደርግ ነበር። ጥይት import እናደርግ ነበር። ክላሽ፣ ስናይፐር import እናደርግ ነበር። አሁን በሀገር ደረጃ ብቻ ሳይሆን መከላከያ ልብሱን ያመርታል። ጫማ አምርቶ የሚያንሰውን ከ local ኢንዱስትሪዎች ይቀበላል። ጥይት ቅድም እንደሰማችሁት በጣም በርካታ ሀገር ኮንትራት already ፈጽመናል። በዚህ 3 ወር ብቻ ከ30 ሚሊዮን ያላነሰ ዶላር ሽያጭ ሽጠናል እና ማምረት መሸጥ ስለቻል አሁን ኢትዮጵያን የማጽናት፣ ኢትዮጵያን የማስቀጠል፣ ለልጆቻችን በአማረና በተሻለ ደረጃ የማስረከቡ ነገር በጣም መስመር እየያዘ በሁሉም መስክ እመርታዎቹ እየታዩ እየተጨበጡ መጥተዋል። በግብርና ያመጣነው ውጤት ይታወቃል። በ environment ያመጣነው ውጤት ይታወቃል። በማዕድን ያመጣነው ውጤት ይታወቃል። በ ICT እና ቴክኖሎጂ ያመጣነው ውጤት ይታወቃል። አሁን ደግሞ በወታደራዊ አቅም በተለይ በኢንዱስትሪው በዚህ ዓመት ከፍተኛ ትኩረት ከተሰጠው ሴክተር አንዱ ከአምስቱም pillars ኢንዱስትሪ ነው። እስከ 12% እድገት ይጠበቅበታል። የመከላከያ ኢንዱስትሪ ብቻ የመጣው እድገት ግን በጣም በጣም ተስፋ ሰጪና ኢትዮጵያ በእውነትም እያንሰራራች ነው።
የለውጡ መንግስት በኢትዮጵያ አስተዳደራዊ ስርዓቱን ከተረከበ ወዲህ እጅን በአፍ የሚያስጭኑ ስራዎችን እየሰራ እንደሚገኝ ለቀባሪ ማርዳት ይሆናል። መሪው ተአምር በሚመስል ሁኔታ የተናገሩትን አንዲትም ጠብ ሳትል እየተፈጸመ ይገኛል። ከቅርብ ዓመታት ወዲህ በሀገር ውስጥ ምርት ላይ ከፍተኛ ጭማሪ በመታየቱ ኢትዮጵያ ከውጭ በሚገባ የስንዴ ምርት ላይ ጥገኛ መሆኗ ቀርቷል። በዚህ በያዝነው ሳምንትም ኢትዮጵያ በሀገር ውስጥ ተተኳሽ ከማምረት አልፋ ወደ ውጭ የመላክ አቅም አሳድጋለች ሲሉ ጠቅላይ ሚኒስትር አብይ በትላንትናው ዕለት ሌላ አኩሪ ገድል በእኛው በኢትዮጵያውያን መፈጸሙን ነግረውናል። በእርግጥ ይህ ጉዳይ ለእናንተን አይዋጥላቸውም። ኢትዮጵያ በስንዴ ምርት ራሷን ቻለች። የአረንጓዴ ሽፋንን ለማሳደግ ችግኝ ተተከለ። የቱሪዝም ዘርፉን ለማሳደግ ሎጆች ተመረቁ። ኢትዮጵያ የድንጋይ ከሰልን በሀገር ውስጥ በማምረት ከውጭ ማስገባት አቆመች። የዓለማችን ሶስተኛ የዲፕሎማሲ ከተማ የሆነችዋን አዲስ አበባን ደረጃዋን ለማሳደግ የኮሪደር ልማት እየተፋጠነ ነው የሚሉ አስደናቂ የልማት ትሩፋቶች ከዓይናቸው አይገባም። ጠቅላይ ሚኒስትር አብይ የካቲት 26 2017 የጎበኙት አዲሱ የጥይት ፋብሪካ በደርግ ዘመነ መንግስት የተገነባ መሆኑና በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ስር የሚገኝ ፋብሪካ እንደሆነም ይታወቃል። የጠቅላይ ሚኒስትር አብይ አስተዳደር ወደ ስልጣን ከመጣ በኋላ በሜቴክ ላይ የወሰዳቸውን እርምጃዎች ተከትሎ ኮርፖሬሽኑ ሆሚቾና ሌሎች ሶስት ወታደራዊ ምርቶችን የሚያመርቱ ኢንዱስትሪዎችን ለመከላከያ ሚኒስቴር እንዲያስረክብ ተደርጓል። በዚህ የሪፎርም ስራም ከተወሰዱ እርምጃዎች መካከል በትጥቅ ራስን መቻል ነው የሚሉት የኢፌዴሪ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። አዳዲስ አቅምና ክህሎትን በመጨመር ዘመኑ የደረሰበትን የዲጂታል ስርዓት በማከል በሀገር ውስጥ ማምረት የሚያስችል አቅም መገንባቱን ተናግረዋል።
የሰራዊት ሪፎርም ሲጀመር አንዱ የሪፎርሙ central point መሆን ያለበት በ defense ትጥቅ ራስን መቻል የሚል አቅጣጫ ነው የተቀመጠው። ከአቅጣጫው በመነሳት በርካታ እቅድ ወጣ። እቅድ ከወጣ በኋላ አሁን አቅም ተገነባ ማለት ነው። ያኔ ጥይት ለመግዛትም ችግር ነው። ምክንያቱም ወዲያው ወጥተህ እንደ ከረሜላ አይደለም የምትገዛው፣ process አለው። የዛሬ ዓመት ይልሃል፣ አንተ የምትፈልገው አሁን ነው እና በጣም አስቸጋሪ ሁኔታ ነው የነበረውና ቢያንስ ቢያንስ በተተኳሽ ራሱን የማይችል አገር አገር አይደለም የሚል ድምዳሜ ላይ ደረስንና አቅም እንገንባ ብለን አሁን የምታዩትና የታየ ያለውን ኢንዱስትሪ upgrade በማድረግ፣ አዳዲስ አቅሞች በመጨመር፣ ዘመኑ የደረሰበት ዲጂታል ደረጃ በማድረግ አሁን ቢያንስ ቢያንስ ከባድ መሳሪያ፣ መካከለኛ መሳሪያና ለቀላል መሳሪያ የሚሆን ተተኳሽ አገር ውስጥ ለማምረት የሚያስችል አቅም ተገንብቶ እነሆ ስራ ጀምሯል።
ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት መካከል በግንባር ቀደምትነት ከሚገኙ ሀገራት አንዷ እንደሆነች መረጃዎች ይናገራሉ። የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ኢትዮጵያን በሚያፈርሱ ኃይሎች ተፈትኖ ያለፈው የኢትዮጵያ ጦር አሁን ቁመናው የት ድረስ እንደሆነ እያሳየን ይገኛል። መሪው እንዳሉት አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት። ጀግና ወታደሮች አሏት። ከግብዓት አንጻር የነበረባትን ውስብስብነት ከሞላ ጎደል እየፈታች ትገኛለች። ለማንም ጠላትና የማትመች፣ በእድገትና በብልጽግና ማማ ብቻ የምትራመድ ሀገር ሆናለች ኢትዮጵያ።